የተረሳችው የኢትዮጵያ ዋና ከተማ። ጢስ አልባው ኢንዱስትሪ እየተባለ በየመድረኩ ይነገርለታል። ቱሪዝም በዓለም ገበያ በርካታ ገንዘብ ከሚያስገኙት መስኮች መካከል አንደኛው ነው ይባልለታል። በኢትዮጵያ ኢኮኖሚም 5.5 ያህሉን ድርሻ እንዳለው ጥናቶች ያመላክታሉ። ባለፉት ጥቂት ዓመታት በትንሹ 2.9 ቢሊዮን ብር በላይ በየዓመቱ ገቢ አስገኝቷል። ይህም ሆኖ ገና ያልተሳካ የኢኮኖሚ መስክ ነው። በተለይ በአማራ ክልል በርካታ ቅርሶች ይገኛሉ። ይሁን እንጂ መንግስት እውቅና ከሰጣቸው ይልቅ የተረሱት ይበዛሉ። በመረሳታቸው ምክንያት እየፈራረሱ ነው። በሌሎች ሀገራት ግን መሬት ቆፍረው ቅርስ ይፈልጋሉ። በእኛው ሀገር ባለው ነባራዊ ሁኔታ የቆሙ ቅርሶች ትኩረት አጥተዋል። ለዚህ ዋነኛ ምሳሌ የሚሆነው የደንቀዝ ቤተ መንግስት ነው። ደንቀዝ በ16ኛው መቶ ክፍለ ዘመን የአጤ ዘድንግል መናገሻ እንደነበረች ታሪክ ያስረዳል።
ይህ ህንፃ የአጼ ሱስንዮስ ለካቶሊክ እምነትን በአገር አቀፍ ደረጃ ተቀብለው የነበረ ስለነበረ ለዛ አገልግሎት እንዲውል ብለው ያሰሩት ህንፃ ነው። የተለያዩ ክፍሎች አሉት። እዚህ ጋር እንደሚታየው የሃይማኖታዊ አገልግሎት ለመስጠት ምእመናኖቹ ወይም አማኞቹ እዚህ ጋር መንፈሳዊ እንትን እንዲያደርጉ ነው። እንደ ኦርቶዶክስ ቤተክርስቲያኑ ወይ በክብ ቅርጽ ወይም እንትን ነገር የለውም። ራሱን ችሎ እንደ አዳራሽ አድርገው ይጠቀሙበት የነበረ ክፍል ነው። ከእያንዳንዱ የህንፃው ክፍሎች ላይ የተለያዩ ቅርጻ ቅርጾች አሏቸው። ብዙ ጊዜ በቤተ ክርስቲያን የምናገኛቸው የመስቀል ምናምን አይነት ቅርጾች ናቸው። እዚህ አካባቢ ግን ያሉት በተለይ እዚህ ጋር አንድ ቅርስ አለ በእንጨት ተሰርቶ የነበረ። ይሄ የሆነ የዳዊት ኮከብን ለማስመሰልም ታስቦ የተሰራ ነው። ከዛ ወደዚህ ሶስት ማዕዘን ቅርጽ ነገር አለው። እነዚህ ህንፃዎች ፈርሰው ነው እንጂ ወደዚህ ሲመጡ የመስቀልም የሚመስል ይዘት ያላቸው ቅርጾች አሉ። በአጠቃላይ ግን ያው የጎንደር ዘመን የህንፃ አሰራር ቅርስን መሰረት አድርገው በኖራና በድንጋይ ተሰርቷል። እንደምታዩት የተለያዩ ዲዛይኖች አሉ። ከዚህ እነዚህ ዲዛይኖች ሁለት አይነት መላምት አላቸው። አንዳንዶቹ በጎንደር ዘመን ይሰሩ የነበሩ ኢትዮጵያውያን የህንፃ አሰራር ቅርጽን የተከተሉ ይዘት ያላቸው አሉ። አንዳንዶቹ ደግሞ ፖርቹጋሎች ተጽዕኖ አለበት። እነዚህ አራት ማዕዘን ላይ ቅርጽ ላይ የሚያወጧቸውን ነገሮች ታሳቢ እያደረጉ ከካቶሊኮችም ጋር የመጡ ፖርቹጋላውያን በህንፃው ላይ የራሳቸው አሻራ አላቸው። ኢትዮጵያውያን በብዛት ይሳተፉበት ነበረ የሚሉ የጽሁፍ መረጃዎችን አግኝተናል። አሁን እዚህ ጋር የምታዩቸው እነዚህ የህንፃ አሰራሮች ከሌላው አካባቢ የተለዩ ናቸው። በብዛት እነዚህን አናገኛቸውም። በኖራ ነው የተሰራው። የየራሳቸው የሆነ ቅርጽ ወጥቶላቸው የተሰሩ ናቸው በልዩ ሁኔታ ማለት ነው። አሁን እንደዚህ false የሚመስሉ ወይም ደግሞ ምንም መስኮት ይመስላሉ፣ ግን የመስኮት እንትን የሌላቸው አሉ። አንዳንዶቹ ቦታዎች ላይ የእንትን የእሳት ማሞቂያ chimney ምናምን እየሆኑ የሚያገለግሉ አሉ። አሁን ጉዛራ ቤተ መንግስት ላይ እንደዚህ አይነት ቦታ አለ፣ ክፍተት አለው። ይሄኛው ግን ሙሉ በሙሉ ድፍን ነው። አንዳንድ ጊዜ መቅረዞችን፣ ሻማዎችን፣ ኩራዞችን ለማስቀመጥ የሚጠቀሙባቸው ናቸው። እነዚህም እንደ መስኮትም ያገለግላሉ። ከፍ ከፍ ብሎም ላይ ላይም ለአየር ማስገቢያ ለህንፃው ጤንነት ሲባል አየር እንዲገባበት የተባለ የሚሰሩም አሉ። እነዚህ ግን እንደ መስኮት እንዲያገለግሉ ንፋስ እንዲገባባቸው ብርሃን እንዲሆን ይጠቀሙባቸው የነበሩ አሰራር እንትኖች ናቸው እና እዛም ጋር ሌሎች ክፍሎች አሉ። አሁን ስናየው የመስቀል ቅርጽ ይዛል። ከሚያስገነቡ ድረስ እዚህ ቦታ ላይ ንጉሱ ለረዥም ጊዜ የኢትዮጵያ መናገሻ ከተማ ሆኖ ወይም ቤተ መንግስት ሆኖ አገልግሏል ማለት ነው። አሁን ይሄም ሌላኛው የዚህ የህንፃው ክፍል ነው። ባላባቶችም እዚህ አካባቢ ቅድም ስንመጣ ክብ ክብ ቤቶች እያየን ነበር። የአካባቢው ሰዎች ይኖሩበት፣ ባላባቶች ይኖሩበት፣ ይጠብቁበት የነበረውን አካባቢ አጠቃላይ የያዘ ነው። እዛ አካባቢ ስንሄድ ደግሞ ገበያ የነበረ ቦታ እናገኛለን ማለት ነው። ስለዚህ አጠቃላይ ይሄ አካባቢው ከተማ ሆኖ ያገለግል፣ ህዝቡም እዚህ አካባቢ ይኖር እንደነበረ ታሪኮች ይናገራሉ። ህንፃውም ይህንን ምስክር ሆኖ እስካሁን ድረስ አለ ማለት ነው። ያው በፈረንጅ ስንቆጥር ከ1618 እስከ 32 ድረስ አጼ ሱስንዮስ የነገሱበት ጊዜ ነው። ከ1618 ጀምረው ወደዚህ መጥተው ጎርጎራ ላይ መጀመሪያ ቤተ መንግስታቸውን አሰርተዋል። ከጎርጎራ ይሄ ተሰርቶ አለቀ የሚባል አጠቃላይ 1526 ላይ ነው። ስለዚህ ከጎርጎራ ቆይተው እዛ ወረርሽኝ የሚወባም ሌላም የበሽታ አደጋ ቆላማ ስለነበረ ስላስቸገራቸው ይህንን አካባቢ በጦርነቱ ወቅት ወደ ስልጣን ሲመጡ ያውቁት ስለነበረ ወደዚህ ቦታ መጥተው ዋናውን ቤተ መንግስታቸውን አሰርተዋል። ስለዚህ ከፍተኛ ቦታ የመረጡበት ዋና ምክንያትም የአየር ንብረቱ ከወታደራዊ ስትራቴጂ በተጨማሪ ለጤናቸውም አመቺ ስለነበረ ይህንን ቦታ ለቤተ መንግስትነት መርጠው ተጠቅመውበታል ማለት ነው።
ድንጉላው ይሄን ገበያ ይጎበኛል። ቤተ መንግስቱ ንጉሱ ራሱ ከላይ ሁነው ጫቶ ይባላል ሰንጋው። ከዛ ሁነው ጎብኝቶ ዝም ብሎ በገዛ ጊዜ ሄዶ ቤተ መንግስቱ ይገባል። አንዲትም እህል አይደፋ መተለለው። ከዛ ይገባና ቤተ መንግስቱ ጠጅ ነው የሚሰጠው። ገንዳ አለው። ዛሬም አለ ገንዳው ይገኛል። አዎ 12 ዓመት እዚህ ቦታ ላይ ተነግሷል። ጎ ጎ ጎ እያሉ ነው የመጡ። ጎ እያሉ ጎንደር ነው ብለው ነው የመሰረቱት ሲጀመር። ይህ ቤተ መንግስት 44ቱ ደብር የነበር ከዚህ ቦታ ላይ ነው። አንዱ ቁጥር እልፍ ጊዮርጊስ ይህ ነው። ይህ ነው። ከዚሁ ላይ ጊዜያዊ ስራውን ሰርተንበታል። አሁንም አጋዥ የለው ለመስራት ብንሞክርም የተረዱ አንዱ ቁጥር እልፍ ጊዮርጊስ ይሄ ነው።
ያው በቤተ መንግስቱ ባለ ሁለት ፎቅ ቤተ መንግስት ነው። በጣም በርካታ ክፍሎች አሉት። እንደ ጉዛራ ጠባብ አይደለም። ይሄ በጣም ሰፊ ክፍል ነው። የተለያዩ ክፍሎች አሉት። ነገስታቱም ባላባቱም የጦር እንትኖችም እዚህ አካባቢ አንድ ላይ ነበር የሚኖሩት የነበረውና ያው ይሄ ህንፃ ቅርጽ ካሉት ቅርጾች በስፋቱ የተለየ ነው። በጣም ሰፊ ነው ማለት ነው። እና ያው አገልግሎታቸው ብዙ አይነት ነው። ንጉሱ እልፍኝ የሚያቀርቡበት፣ ስብሰባ አዳራሾቻቸው፣ ምኝታዎቻቸው፣ አጠቃላይ የንጉሱም የንግስቷም እዚህ ነበረ። ግድግዳው ላይ እንደምታዩት የተለያዩ ስዕሎች ነበሩ። አሁን ያው ከቆይታ ብዛት እየጠፉ ያሉ እዚህ አካባቢ በተለይ በደንብ ይታያል። እና ያው የኖራ ግንብ ነው። ልስን ያለው የተለያዩ ክፍሎች ያሉት ግንብ ነው። ያው በቆይታ ብዛት ፈራርሷል። የተለያዩ ስዕሎችን የሚያሳዩ በደንብ የሚታይ አሁንም ድረስ እዛው ግድግዳው ላይ የተሳለ ስዕል እስካሁን ድረስ ይገኛል። በዚህ ጋር ያው አንድ ክፍል አለ። በዚህ ኑ ላሳያችሁ። በዚህ ያው ከዚህ ጋር እንደምናየው ባለ ሁለት ፎቅ የነበረ መሆኑን የሚያሳይ ፎቁ የነበረው ርብራቡ የነበረበት እንጨት የነበረበት ክፍል ይታያል። ይኸኛው ሁለተኛው ክፍል ነው። ከላይ ሶስተኛው ክፍል እንደ ፀሐይ መሞቂያም እንደ ማማም ሆኖ አካባቢውን ለመቃኘት ይጠቀሙበት የነበረ ነው። እንግዲህ በእድሜ ብዛት ብዙ ህንፃው ስለተጎዳ ሙሉ ቅርጹን ለማየት ትንሽ አስቸጋሪ ነው። ንጉሱ የተለያዩ እቃዎችን ማስቀመጫ እንደ ካዝና ሆኖ ያገለግል የነበረ የሚስጥር ቤት ነው። እዚህ የተለያዩ ቁሳቁሶቻቸውን ወርቅም ምንም ገንዘብም ያስቀምጡበት የነበረ የቁም ካዝናቸው ነው። እቺ አሁን ያው በተለያየ ጊዜ ድፍን ነበረች። እኔ እንኳን ሳቃት አሁን ተቦርቡሯል፣ ክፍት ሆኗል እንደዚህ እና ከላይ በኩል የተዘጋ ነበር የነበረው። ከዚህም ሆኖ አንዳንዴ ቁጭ ሲሉ ያው ሚስጥር ቤት ነው፣ የንባብን ቤት ነው። ለእይታም እንዲመቻቸው ራሳቸውን እዚህ በመስኮት አድርገው አካባቢውን የሚቃኙበት ነው። በጣም ደስ የሚል እይታ አለው እዚህ።
ይሄ ድልድይ እሳቸው እኮ ነው የደለደሉት።
እዚህ ደረጃዎች አሉ። የድልድይ የሚሆኑ ወደዛ የሚሄድ ቅድም የስውር ድልድይ ምናምን የተባለ በእንትን ወደዛ መውጫዎች አሉ። ይሄ በጣም ያኛው አቡነ ሰምራ ነው። ይሄ ደንቀዝ ነው። ያኛው አቡነ ሰምራ ቀበሌ ነው። እነዚህ የፈረስ ቤቶች ናቸው። ፈረሶቹ እዚህ ጋር ይታሰራሉ። በዛ በኩል ውሃ ማፋሰሻ አለ። እዚህ ጋር የሆነች እንትን ነገር አለቻት። ምናልባት በኋላ ስንዞር እናያታለን። በዚህ በኩል ፈረሶቹ ከዚህ ነው የሚገቡ። በዚች ጋር በዚች ይገባሉ፣ ይታሰራሉ። እዚህ በዛ ውሃ ይመጣል። ይሄኛው ground ኡ የውሃ ማጠራቀሚያ የነበረ ከክረምትም ከዝናብም ውሃ ያጠራቅሙ ነበረ። እነዚህ ክፍተቶች የውሃ ማጠራቀሚያ ታንከር ነው። ክረምት ውሃ እዚህ ያጠራቅማሉ። አመቱን ሙሉ ከዚህ ላይ ነው ውሃ የሚጠቀሙት። ያው አካባቢ ክፍት መሆኑ የዝናብ እነዚህ አሁን እንትን ናቸው፣ ማውረጃዎች እንደ ቦይ ናቸው። የዝናብ ውሃ ይጠራቀምና ቀጥታ ተንኳሎ እዚህ ይጠራቀማል ማለት ነው። አዎ፣ የዝናብ ውሃ ነው ይጠቀሙ የነበረው። ያው በጉድጓድም በምንም ስለማይጠቀሙ ከዝናብ ውሃ አጠራቅመው እዚህ ያኖራሉ። አጠቃላይ አመቱን ሙሉ በጋውን የሚጠቀሙት
ምንድን ነው የነበረው?
ይሄ ልሾ ነው። አዎ፣ ልክ እንደዚህ በኖራ ግንብ የተሰራ ልሾ ነው የነበረው። ያው ይሄኛው ሲፈርስ አንዳንድ ክፍሎች እንደዚህ ሙሉ በሙሉ ክፍት አይደለም የነበረው። የራሱ የሆነ ቅድም የፈረስ ማቆያ ያልኩት ላይም በዛ በኩል ውሃ ማፍሰሻ አለው። ለፈረሶቹ መጠጫ የሚሆንም ውሃ በዛ እንትን ይለቀቅላቸው ነበረ። ቅድምም የጠጅ ማውረጃ እያሉ እንትን ያደርጉት የነበረው እሱንም እዚህ ላይ ወደዛ ከእንትኑ ላይ ይጠቀሙ ነበር እና አጠቃላይ ይሄ የውሃ ታንከር ሆኖ ያገለግል የነበረ ስፍራ ነው። ይሄ ለዛ ተብሎ የተሰራ ነው።
ከጣና ባሻገር ያለው ደጋማ ቦታ ላይ የምትገኘው ደንቀዝ ብዙ ሁነቶችን አስተናግዳለች። አጤ ገላውዲዮስ መልክዓ ምድሩን ተጠቅመው ግራኝ አህመድን ድል ያደረጉበት አካባቢ ነው። ከጎንደር በደቡብ ምስራቅ አቅጣጫ የምትገኘው ደንቀዝ አካባቢዋ በተፈጥሮ የተከበበች ለጠላት አይነኬ ቦታ ነች። በምስራቅ በኩል የውጭ ወራሪዎች ስጋት የነበረባቸው ነገስታቱ በአብዛኛው በገደል የተከበበውን ቦታ መርጠዋል። ከፍተኛ ቦታ ላይ የምትገኘው ደንቀዝ የአየር ሁኔታዋ ለጤና ምቹ በመሆኑም ባሻገር በአራቱም አቅጣጫ ከየቦታው የሚመጣን የጠላት ኃይል በሚገባ ከርቀት የሚታይበት ቦታ ነች። ደንቀዝን ምቹነት የተረዱት አጼ ሱስንዮስ በ1610 ዓመተ ምህረት መንግስታቸውን መስርተዋል። ቤተ መንግስታቸውንም እስከ 1622 ዓመተ ምህረት አሰርተው እንደጨረሱ ታሪክ ያስረዳል። ቤተ መንግስቱ በስተደቡብ የካቶሊክ እምነት ማምለኪያ ተሰርቶለታል። በስተ ምስራቅ እልፍኝ ጊዮርጊስን አሰርተዋል። በመሃል መሬቱ ላይ ሰፊ ቦታውን የያዘውን የትናንት የልህቀት ምስክር የሆነው ቤተ መንግስት ይገኛል። ቤተ መንግስቱ የንጉሱና ንግስቲቷ መኖሪያ፣ የባላባቶቹ፣ የጦር መሪዎቹን፣ ሌሎችም መኖሪያዎች፣ አዳራሾች፣ የውሃ ማጠራቀሚያ ትልቅ መሰረት ያለው ክፍልም ይገኝበታል። እጅግ ውብ በሆነ ጥበብ የተሰራው ቤተ መንግስት አሁንም ድረስ አሻራው ያልጠፋ የሥነ ስዕል ቅሬቶችም ይገኙበታል። በውብ መልክዓ ምድር ላይ የተተከለው ይህ ታሪካዊ ቤተ መንግስት በወቅቱ ደንቀዝ ታላቋ የኢትዮጵያ ዋና ከተማ አድርጓት እንደነበር የታሪክ አምዶች ምስክር ናቸው። ደንቀዝ እስከ 50 ሺህ ሕዝብ ይኖርባት እንደነበር ታሪክ የሚያስረዳ ሲሆን በወቅቱ በዓለም ላይ እንደገና የፈነዳው ስልጣኔ ተቋዳሽ እንደነበረች የቤተ መንግስቱ ቅሬቶችና ታሪክ ያስረዳሉ። እነ ፖርቹጋል በዓለም በገነኑበት በ16ኛው መቶ ክፍለ ዘመን አብዛኛው ግንኙነታቸው ከደንቀዝ ቤተ መንግስት ጋር እንደነበር ይታወቃል። ስፔንና ፖርቹጋል የህንድ ውቅያኖስን አሻግረው ሲያስሱ በአብዛኛው የአፍሪካ ክፍል ደንቀዝ ቤተ መንግስት ላይ መሰረቱን ካደረገው የኢትዮጵያ መንግስት የተሻለ መንግስት አልነበረም። ከአፍሪካ ውጭ ዛሬ ገናና የሆነችው አሜሪካን ብትሆን ገና በዱር የተዋጠች ውሃ ብቻ የሚገኝባት እንጂ ይህ ነው የሚባል መንግስት ያልተቋቋመባት ነበር። ደንቀዝ ላይ መንግስት በከተመበት ወቅት በጣት ከሚቆጠሩት ውጭ አሁን በዓለም ላይ አሉ የሚባሉ ሀገራት አልነበሩም። ይሁንና አጤ ሱስንዮስ ከእምነት ጋር በተገናኘ በሕዝብ እምነት ሲያጡ ደንቀዝ ተዳክማ መንበረ መንግስቱ በአጤ ፋሲለደስ አማካኝነት ወደ ጎንደር ሊቀየር ችሏል። የደንቀዙ የአጤ ሱስንዮስ ቤተ መንግስት በጎንደር ስልጣኔ ከተገነቡት አብዛኛዎቹ ቅርሶች ጋር ተመሳሳይነት ያለው ነው። በተለይ ከእውቁ ከጎንደር አብያተ መንግስት ጋር ብዙ የሚያመሳስላቸው ነገሮችን ይዟል። ይህ በኖራ የተሰራው ቤተ መንግስት ከተረሱት ቅርሶች መካከል በቀዳሚነት ይገኛል። እየጠፋ ነበረ ሊባልም ትንሽ ቀርቶታል። በአማራ ክልል ያሉ ቅርሶች ሀገርን በዓለም ጭምር ያስጠሩ ናቸው። የላሊበላ ውቅር አብያተ ክርስቲያናት፣ የጎንደር አብያተ መንግስታት፣ የሰሜን ተራሮች ብሔራዊ ፓርክ ወይም ራስ ደጀን። እነዚህ ቅርሶች ትኩረት ተሰጥቷቸው እየተሰራባቸው እንዳልሆነ በተደጋጋሚ ትችቶች ቢቀርቡም ደንቀዝ ቤተ መንግስት ግን ከናካቴው ተዘንግቷል።
ውበት መስፍን እባላለሁ። የጎንደር ዙሪያ ወረዳ ዋና አስተዳዳሪ ነኝ። ይህ ቅርስ እንግዲህ እንደምታውቁት ከጎንደር ስልጣኔዎች አንዱ ትልቁ አሻራችን ነው። አብዛኛው ተንቀሳቅሳችሁት ስላያችሁት ያለው የታሪክ መስህብነቱ እጅግ ልዩ ነው። ነገር ግን ይህን ያህል ታሪካዊ ቦታ ከሆነ ለምን እንክብካቤ ያልተደረገለትም የሚለው አንዱ መሰረታዊ ችግር የትራንስፖርት ችግር ነው። ትራንስፖርት እንደምታዩት እናንተም ከታች ከብዙ ኪሎ ሜትሮች ጀምሮ በእግራችሁ የመጣችሁበት ሁኔታ አለ። እዚህ መንገድ ይጠይቃል። መንገድ ደግሞ በባህሪው በእርግጥ የሰውን ጉልበት የአካባቢውን እንትን እያልን ሶስት አራቴ ለማስገባት የሞከርንበት ሁኔታ አለ። ነገር ግን አሁን ባለው ሁኔታ በቋሚነት አድርጎ መንገድ እስከዚህ እንዲገባ በማድረግ በኩል የተወሰነ በጀት ይጠይቃል። ያው አንዱ ትልቁ ችግር የበጀት ችግር ነው። አንዱ ማነቆ ማለት ነው። ሁለተኛው ችግራችን እዚህ ያሉት አካባቢ ያሉ አርሶ አደሮች ቀደም ተብሎ ከመጀመሪያው ጀምሮ መሬቱ ተከብሮ ባለመቆየቱ በአርሶ አደሮች ተይዞ ያለበትና እስከ ግንቡ ጫፍ ድረስ እየታረሰ ያለበት ሁኔታ ነው ያለ። ይህን ከሶስተኛ ወገን ነፃ ለማድረግ ሁለት ነገር ይጠበቃል ከኛ ማለት ነው። አንደኛ ደብተርም ስላወጡበት እነሱን ትክ መሬት የማመቻቸት ነገር ይጠበቃል። ይህን ትክ መሬት በማመቻቸት በኩል ደግሞ እንደምታዩት እዚህ ደጋማ ቦታ ከመሆኑ ጋር ተያይዞ ዙሪያውኑ እያንዳንዷ መሬት በሰው የተያዘች ስለሆነ ትክ መሬት የሌለበትና በቀላሉ ማግኘት ያልተቻለበት ሁኔታ ስለሆነ አንዱ እሱ ነው። ያንም እንኳ ተገቢውን ካሳ በገንዘብ ለመስጠትም ከበጀት ጋር እዛ ጋር ያሉ ማነቆዎች አሉ። ይህ ነገር በመሆኑ ሁላችንም ያው ከንፈር በመምጠጥ ብዙ ጊዜ ከነገ ዛሬ የተሻለ በጀት እናገኝ ይሆናል፣ እንደጉም ይሆናል እያልን ጊዜ በመቅጠር ነው በዚህ ደረጃ ያለው። ያም በመሆኑ ለተለያየ ነገር እየተጋለጠ ነው የሚሆነው ያለው። ባለመታጠሩ፣ ዙሪያውን ባለመከበሩ፣ ህጻናትም ከብትም በቀላሉ እየሄዱ ይህን ትልቅ የሀገር የአካባቢያችን ብቻ ሳይሆን ትልቅ የሀገርም የዓለም አሻራ የሆነ ቅርስ ያው በመፍረስ ላይ ያለበት ሁኔታ ስለሆነ አሁን ከቅርብ ጊዜ ወዲህ ትንሽ attention ለመስጠት እየተሞከረ ያለ ነገር አለ። ከክልልም ጀምሮ ከዞን ባህል ቱሪዝም ጀምሮ ቢያንስ እንኳ እየመጡ እያዩ ለማየት የተሞከረበት፣ ላጥርም ብሎ የተወሰነች በጀት አሁን በቅርብ ጊዜ የመመደብ ሁኔታዎች አሉ። ትንሽ አሁን አሁን attention እያገኘ ነው። የሚቀሩ ወሰን የመከለል ነገሮች ናቸውና ይህን ግን መስራት ከኛም ይሁን ከየሚመለከተው አካል፣ ይህ በነገራችን ላይ የወረዳው መንግስት ብቻ የሚጨነቅበት አይደለም፣ የሀገር ሀብት ነው። እንደ ወረዳም የድርሻችን መወጣት አለብን። እንደ ሀገርም የእያንዳንዱ የድርሻውን ከግል ባለሀብቱም ጀምሮ ከእያንዳንዱ ከግለሰብ ጀምሮ ሁላችን ርብርብ ማድረግና ዙሪያውን ማስከበር የሚጠበቅብን ነገር ስለሆነ እኛም በቁልፍነት ከያዝናቸው ስራዎች አንዱ ይሄ ነው።
አመሰግናለሁ። አስራት አጸደወይን እባላለሁ። የጎንደር ዩኒቨርሲቲ ፕሬዝዳንት ነኝ። የደንቀዝ ቤተ መንግስትን መጥቼ በማየቴ እጅግ በጣም ተደስቻለሁ። በሌላ መልኩ ደግሞ በአለው አያያዝ ደግሞ ብዙ መስራት እንዳለብን ተገንዝቤያለሁኝ። አባቶቻችን ምን ያህል የኪነ ህንፃ ጥበብ የተሰጣቸው እንደነበሩ፣ ቤተ መንግስትን ሲገነቡ ምን ያህል የት ቦታ ላይ መገንባት እንዳለባቸው፣ በዘመኑ የ military science እንዴት እንደተረዱት ማየት ይቻላል። የቦታ አመራረጡ፣ የኪነ ህንፃ ጥበቡ፣ ህንፃው የያዛቸው የተለያዩ ክፍሎች እጅግ በጣም የሚማርክ፣ ነገር ግን ይህንን ህንፃ ከትውልድ ወደ ትውልድ ለማስተላለፍ ብዙ የቤት ስራ እንዳለብን የሚያሳይ እንደሆነ ነው የተረዳሁት። እንግዲህ በኪነ ህንፃ ጥበብ ለዚህን ያህል ዓመታት ምን ያህል በጥራት ቢሰሩት ለዚህ ትውልድ እንደደረሰ የሚያሳይ፣ የዘመኑ የኪነ ህንፃ ጥበብ እጅግ የረቀቀ እንደነበረ ከአባቶቻችን እንረዳለን። ዛሬ ደግሞ የነሱ ልጆች የነሱን አሻራ በመጠበቅ ከነሱ የተሻለ፣ ከአባቶቻችን የተሻለ ነገር ለመስራት ብዙ ይቀረናል የሚል እምነት አለኝ። ይሄ ትውልድ ብዙ አደራ አለበት። ይሄ አሻራ ሳይጠፋ ሌላ ታሪክ ሰርቶ ማለፍ ያለበት ትውልድ ነው። ስለዚህ አባቶቻችን እጅግ በጥበብ የረቀቁ እንደነበረ የነሱ ልጆች የሆን ይሄ ትውልድ ደግሞ የነሱን ታሪክ ወደኋላ መርምሮ ለራሱም እንዲጠቀም ለመጪው ትውልድ ደግሞ እንዲያስተላልፍ ድልድይ ሆኖ መስራት እንዳለበት ነው የምረዳው።
አዎ፣ ቤተ መንግስቱ ፈራርሷል። ወደፊት ጥገና ማድረገን ነበር። እየጠገነ ሲል ግን የመሬቶች አርሶ አደሮች ትክ ስለሌለ ትኩ ችግር በመሆኑ ዛሬ ሁሉም ሰው መብት አለኝ ብሎ መሬቲቱን ማንም አያስጠነቁልም። ከልለነው ነበር። ይሄን በካብ ወደ 8 ዓመት ተቀምጦ ውስጡን በጭድ እያጨዱ ለልቅም እንጂ በሬ እንዳይጠምዱ አድርገን አማራጭ ሲጠፋ ትክ የሌለው ነገር አንድ አንድ መንጋ ልጅ የያዘ ቤተሰብ ራብ አያልቅም በሚል ተው ነው። ያው ትክክል ነው፣ እየተበዛቆለ ነው ያለ። ምናልባት እዛም ቀድመን የሞተ ከዳ መሬት ሞልቷል። ወራሽ አልቦ ዝም ብሎ እንደ ዳቦ እየዘረፈ የያዘው አለ። ባካችን ተባበሩንና ይህን እንታደገው ብዬ ለአካባቢ ጥበቃ የለ፣ ለዋና አስተዳደር የለ፣ ለአጠቃላይ ለምክር ቤት ሁላ ሳቀርብ ነው የኖርኩ። ልስቱ አለ ሄጄ ቀሪ ቀሪ ሁልጊዜ ነው የማመለክት እናመቻቻለን የሚባል በወሬ ነው የቀረ።
በሺህ ካሬ ሜትሮች ውስጥ የሚገኘው ቤተ መንግስት እስከ ክፍሎቹ ጥግ ድረስ ይታረሳል። ቤተ መንግስቱ የተሰራባቸው እጅግ ውብ ድንጋዮች ለረዥም ዓመታት በአካባቢው ማህበረሰብ ተወስደዋል። ያ ውብ ቤተ መንግስት የተገነባባቸው ድንጋዮች በአብዛኛው የገበሬው እርሻ ላይ ተሰብስበዋል። አብዛኛው የቤተ መንግስቱ ክፍልም ተደርምሷል። ከእንስሳትና ከሰው ንክኪ የሚከላከልለት አጥር ባለመኖሩ እንስሳት ቤተ መንግስቱ ድረስ ዘልቀው ይገባሉ። እስከ ቅርሱ ጥግ ድረስ የሚያርሱት ገበሬዎች የእርሻ ዕቃዎቻቸውን የሚያስቀምጡት የቤተ መንግስቱ ክፍል ውስጥ ነው። በተለያዩ ጊዜያት ጥበቃ ይደረግለታል ቢባልም ከእቅድና ተስፋ ከመስጠት ያለፈ ስራ እንዳልተሰራ የአካባቢው ነዋሪዎች ይናገራሉ።
አይ፣ አንዲት ጊዜ ባልሳሳት አንዲት ጊዜ ተክልል መጥተዋል እንጂ ፌዴራል የመጣ የለም። አንዲት ጊዜ ከዚህ የመጣ ክልል ድረስ የመጡ አሉ። እንደዚሁ በቅርስ ጥበቃ የተወሰኑ ጋዜጠኞችም መጥተው ጠይቀው ነበር። እኛም የጎንደር ዩኒቨርሲቲ ወደ 4 ዓመት ሊሆን መሰለኝ ስልጠና ወስዶ ነበር። የዚህን መሬት ባለሙያዎች በሙሉ መሬቱ ያላቸውን አጠናቆ ጠርቶ ለ4 ቀን ያህል ስልጠና ሰጥቶ ይሄ ይጠናቀቃል በሚል ያው የያዘው አጀንዳ ነበረ። እዛ በኋላ ደግሞ ቀረ። ደግሞ ለምን ቀረ? ከዛ ወዲያ ነው እንደገና ይሄን ካብ ያስፈረሱት። ይሄን ብሎ አውርቶ ይሄን ያህል ወጪ አድርጎ ነው ሰልጥነን የነበረ።
ከቀረመሽ ትክ ተገኘ በሚል፣ ትክ ብናጣ ካሳ ካላገኘን በሚል ነው እንደገና ይሄን ካብ አንስተው በዛ በየስፍራ የቆለሉት እንጂ እስከዚህም ድረስ ተጠይቆ ነበር።
ስሜ ግርማቸው ሙሉጌታ ይባላል። በጎንደር ዙሪያ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ ነኝ። ያው የደንቀዝ ቤተ መንግስት ለመጠበቅ የተለያዩ ስራዎችን ከፌዴራል ቅርስ ጥበቃም በክልሉ ባህል ቱሪዝም ቢሮም የተለያዩ የገንዘብ ድጋፎች ይደረጋሉ። በተለያዩ ጊዜዎች አልፎ አልፎም ቢሆን የጽዳትና እንክብካቤ ስራዎችን እየሰራን ነው ያለነው። ከዛ ባሻገር ቦታው እንዲከለል እንዲጠበቅ ከሚመለከታቸው አካላት ጋር የተለያዩ እንቅስቃሴዎችን ስናደርግ ቆይተናል። ቢሆንም ግን እስከ መጨረሻው ድረስ ሄዶ የማስከለልና የመጠበቁ ስራ ላይ ብዙ የሚቀረን ነገር አለ። እንደምታዩት የእርሻ ቦታ ነው። እስካሁን ድረስ ቦታው ቅርሱ ድረስ እየታረሰ ነው የሚገኘው። እሱ ትንሽ እንቅፋት ሆኖብናል። ከዛ ባሻገር ግን ያው ግንዛቤ በመፍጠርና አጠቃላይ በየአመቱም በየ6 ወሩ አሁን እንደምታየው አንደኛ ከወረዳው ያለው ርቀት ብዙ ነው፣ በጣም ይርቃል። ሁለተኛ አካባቢው የለማም ስላልሆነ እንደ ተቋምም የራሳችን ተሽከርካሪ የለንም፣ የራሳችን እንትን በጀት የለንም። ይህንን እንትን ለማድረግ የተሰጠን ብር አለ ወደ 350 ሺህ ብር አሁንም ድረስ እጃችን ላይ ነው። ከመጣ almost 4 አመት 5 አመት ይሆናል ብሩ ድጋፍ ከተደረገ። ነገር ግን እሱን ወደ ስራ ማስገባት አልቻልንም። ያልቻልንበት ምክንያት አንደኛ በእኛ ይዞታነት አልተያዘም። ዛሬም ስንመጣ ያጋጠመንን ችግር እያያችሁ ነው። ማህበረሰቡ እርሻ መሬት ላይ የታረሰ መሬት እየረገጥን የመጣ ነው እና እሱን ማድረግ ባለመቻላችን፣ መከለል ባለመቻላችን አጠቃላይ ሙሉ ስራውን እንዳንሰራ አድርጎናል። ነገር ግን ህንፃዎች ላይ የበቀሉ ዛፎች፣ አንዳንድ እጽዋቶችን ያላግባብ እንትን ያሉ ለመረማመጃ የማይመቹ ቦታዎችን በየጊዜው አጋጣሚውን ተጠቅመን በምንመጣ አጋጣሚ እናጸዳለን፣ እናስጸዳለን። እዚህም ጊዜያዊ የሆነ መፍትሄ ለመስጠት ከዛ ባሻገር ግን ሙሉ የተሟላ ስራ እየሰራን ነው የሚለው ላይ ያልከው ሀሳብ ትክክል ነው። ሰርተናል ብለንም እኛም አናምንም።
የደንቀዝ ቤተ መንግስት ከጎንደር አብያተ መንግስታት ጋር በርካታ ተመሳሳይ ይዘቶች ያሉት የጎንደሪያን ዘመን መጀመሪያ ከሆኑት የኢትዮጵያ ታሪክ አንድ አካል ነው። ይሁንና ከሌሎች ቅርሶች ጋር እንዲጎበኝ ሌሎችም ለመጎብኘት የመጡ ጎብኚዎች ስር መሰረቱን እንዲያዩ የተደረገበት አጋጣሚ አናሳ ነው። እንዲያውም ከነጭራሹም የለም ቢባል ይገልጸዋል። በየመድረኩ ጭስ አልባው ኢንዱስትሪ እየተባለ የሚወደሰው ቱሪዝም እንደ ደንቀዝ ላሉት ድንቅ የታሪክ አሻራዎች ግን እየሰራ አይደለም። ስለ ጭስ አልባው ኢንዱስትሪ ብዙ እየተባለ ባለበት ወቅት የጭስ ኢንዱስትሪዎችን ለመትከል ፍላጎት ይታያል። በአንጻሩ በይፋ የሚታወቁ ብዙ ምርምር የማይጠይቁትን ሕዝብን የሚጠቅሙ መስኮች ግን ተዘንግተዋል። ለመስኩ መንግስት ትኩረት የነፈገው ስለመሆኑ ከ490 ዓመታት በፊት እንደወደመ የሚገመት በጎንደር ዙሪያ ወረዳ ለምባ ቀበሌ በገበሬዎች ቁፋሮ የተገኘውን ቅርስ ለአብነት መጥቀስ ይቻላል። የደንቀዝ ቤተ መንግስት ቁፋሮም የሚያስፈልገው ቢሆንም ከነበረበት ማማ እንዲናድና እንዲወድም የተፈረደበት ይመስላል። በአጭሩ ትኩረት ተነፍጎታል። በቅርቡ የጎንደር ዩኒቨርሲቲ እና የጎንደር ዙሪያ ወረዳ አመራሮች ወደ ደንቀዝ ቤተ መንግስት አቅንተው ነበር። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ቤተ መንግስቱን እንዲጠበቅ ጥረት እንደሚያደርጉ ገልጸዋል።
እንግዲህ ይህንን ቤተ መንግስት ሳይ ብዙ መስራት እንዳለብን ተገንዝቤ ያለሁኝ። አካባቢው እንደምታዩት ዙሪያው ታርሶ ነው ያለው። ህንፃው አደጋ ውስጥ ነው ያለው። ስለዚህ ይህንን ከፌዴራል ጀምሮ እስከ ቀበሌ ድረስ ያሉ የተለያዩ አካላት ይህንን ትልቅ አሻራ ትውልዱ እንዲያውቀው፣ የአካባቢው ማህበረሰብ ሀብቴ ብሎ እንዲይዘው የማስተዋወቅ፣ የመጠበቅ እና የቱሪስት መዳረሻ እንዲሆን መስራት አለብን። ይሄ ኪነ ህንፃውን ስናይ ቢሰራበት በዩኔስኮም ሊመዘገብ የሚችል፣ ትውልዱንም የኪነ ህንፃ ጥበብ ሊያስተምር የሚችል ትልቅ አሻራ በመሆኑ ብዙ መስራት ይጠይቀናል። እንደ ጎንደር ዩኒቨርሲቲ ከዚህ ቀደም ለአካባቢው ማህበረሰብ ስለ ታሪኩ በማስተማር፣ በማስገንዘብ አካባቢያችን የእነሱ አካባቢ የቱሪስት መዳረሻ ሊሆን እንደሚችል ቤተ መንግስቱን በመጠበቅ ለመጪው ትውልድ በማስተላለፍ ትልቅ ስራ እንዳለባቸው በማስገንዘብ የተለያዩ ስራዎች ሲሰሩ ቆይተዋል። በተለይም በታሪክና ቅርስ አስተዳደር ትምህርት ክፍል ብዙ ስራዎች ተሰርተዋል። በቀጣይም ይህን የበለጠ ታሪኩን በማጥናት፣ በማስተዋወቅ ኪነ ህንፃው ወይም ደግሞ ቤተ መንግስቱ እንዲጠበቅ ከሚመለከታቸው አካላት ጋር በመስራት ብዙ መስራት እንዳለብን ነው ዛሬም የተገነዘብኩትኝ። በተለይም ደግሞ አካባቢው የተሽከርካሪ የሚገባበት ባለመሆኑ ለቱሪስት መዳረሻነት ትልቅ እንቅፋት ስለሚሆን ከቀበሌ እስከ ክልል ወይም እስከ ፌዴራል ያሉ ተቋማት በተለይም የባህልና ቱሪዝም ላይ የሚሰሩ ክፍሎች ትኩረት አድርገው ቢሰሩበት በዚህ አጋጣሚም እኔም አደራ ማለት እፈልጋለሁኝ። የጎንደር ዩኒቨርሲቲም የበኩሉን ይወጣል።
በተመሳሳይ የወረዳው አመራሮችም ጥረት እያደረጉ መሆኑን ተናግረዋል። ይሁንና የዚህ ተቋም ጥረት ብቻ በቂ አይደለም ይላሉ። የባለድርሻዎችን ርብርብ እንደሚጠይቅም ይጠቁማሉ።
የሚመለከተው አካል በሙሉ መጥቶ ከንፈሩን መጦ አዝኖ ምናምን ከሚሄድ በቅንጅት ሰርተን ይሄንን ነገር ከልለን ቢያንስ ያለውን ብር ለጥበቃ ይሆናል፣ አጥር ሰርቶ ለመጠበቅ ይሆናልና እሱን የምንሰራበትን መንገድ በጋራ ያው ዛሬ ጥሩ ስራ ነው የተሰራልን ብለን ስለምናምን እንደዚህ አይነት ተከታታይ ስራ ሰርቶ ብንሰራው ይሻላል ነው እንጂ ሰርተናል የሚለው ላይ ሙሉ በሙሉ እኔ አልልም። እንደዛ በብዛት ጎንደር ዩኒቨርሲቲ አንድ ሁለት ጊዜ እዚህም ላይም ስልጠና የአካባቢውን ሰውን በማሰልጠንም የተለያዩ ጥናትም ተማሪዎችን እየላኩ ጥናት ለመስራት የሚደረግ እንቅስቃሴዎች አሉ እንጂ ከዛ ባሻገር በቃ የቱሪዝም ስራ ተብሎ ተትቷል። ስለዚህ ለዛም ነው አለመከለሉ ራሱ የሚመለከተው አካል የኔ ብሎ እያየው ስላልሆነ ነው። ሌላ ምክንያት ሊኖረው አይችልምና ለቱሪዝም ብቻ የተተወ ነው። ቱሪዝም ደግሞ ያን ያክል አቅም ኖሮት መሄድ አልቻለም።
እስካሁን በትንሹ ትኩረት ተሰጥቷቸዋል የተባሉ በአማራ ክልል ያሉ የቱሪስት መዳረሻዎች ቢሰራባቸው በቀጥታ እስከ 10,000 ሰዎችን ተቀጥረው እንዲስተዳደሩ ሊያስችል ይሆናል። በቀጥታም ሆነ በተዘዋዋሪ ከዚህ ቁጥር በርካታ እጥፍ ያለው ሕዝብ ተጠቃሚ ማድረግ ይቻላል። እንደ ደንቀዝ ያሉ የተረሱ ቅርሶች ቢሰራባቸው ደግሞ ሕዝብ የትናንት ልህቀቱን ከማወቁ ታሪኩን ከመጠበቁ በተጨማሪ መስኩ እውነትም ጭስ አልባው ኢንዱስትሪ መሆኑን ይመሰከርለታል። አሁን ባለው ሁኔታ ግን በአንድ ወቅት የኢትዮጵያ መናገሻ ሀያላን ሀገራት ዲፕሎማቶችን የላኩባት ደንቀዝ ወደ ትንሽ መንደርነት ወርዳ ቤተ መንግስቱ የገበሬዎች እርሻ ውስጥ ከሚገኝ ቋጥኝ የተለየ ክብር አጥቶ ታሪክ እየፈረሰ ማንነት እየጠፋ ይገኛል። ባለሙያዎች ቅርሱ ትኩረት ካልተደረገለት በጥቂት ዓመታት ውስጥ ጨርሶ ሊወድም ይችላል ሲሉ እያስጠነቀቁ ነው። የጎንደር ዙሪያ ወረዳ ዋና አስተዳዳሪም የባለሙያዎቹን አስተያየት ይጋራሉ።
ከዚህ በኋላ እርግጠኛ ነኝ 2-3 ዓመት ከቆየ ይህን ቅርስ በዚህ መልኩ ልናገኘው አንችልም። ስለዚህ ጨክኖ ወደ ስራ መግባት አለብን ብዬ አስባለሁ። አንደኛው ማድረግ ያለብን የየሚመለከተው አካል ከኛም ወረዳችን በአቅማችን ካለችው ነገር አብቃቅተን የራሳችን ሚና መጫወት አለበት። የክልሉ መንግስትም የክልሉ ሀብት ነው፣ የሀገርም ሀብት ነው። እዛ ያሉ ባለድርሻ አካላትም የሚመለከታቸው አካላት በእርግጥ የማይመለከተው አካል የለም ይሄን። ስለዚህ ነገር ግን በባለቤትነት ቅርስን የማስተዳደር ኃላፊነት የተሰጠው አካል ግን ይህን በጀትድ አድርጎ ቦታው እንዲከበር የአካባቢው መሬት ከሶስተኛ ወገን ነጻ ተደርጎ ተከልሎ እንዲጠበቅ ማድረግ ያስፈልጋል። Plus ባለበት ሁኔታ መለስተኛም ጥገና ያስፈልገዋል ስላያችኋቸው ማለት ነው። እነዚህም በወቅቱ መጠገንና እንዲህ ማድረግ ከተቻለ ትልቅ ሀብት ነው። ባለበት ታሪኩን ማስቀጠል የምንችልበት አጋጣሚ ስላለ ዞኑም ክልሉም የበኩሉን ሚና የጀመራቸው ነገሮች አሉ። ይህን አጠናክሮ ነገር ግን ጊዜ የሚሰጥ ነገር አይደለም። በአጭር ጊዜም እንኳ ፈጣን የሆነ ስራ መስራት አለብን በጋራ እጅ ለእጅ ሆነን የሚል ሀሳብ አለ።
አሁን ያገባናል ብለዋል። ምክንያቱም ገንዘብ 150 ሺህ ብር የፌዴራል ቅርስ ጥበቃ ባለስልጣን ልኳል። 300 ሺህ ብር የክልሉ ባህል ቱሪዝም ቢሮ ልኳል። ስለዚህ ያገባናል ብለዋል። ለዚህ ቅርስ ብቻ ያገባናል ብለዋል። ነገር ግን ጥናት በማድረግ ተገቢ የሆነ ጥበቃና እንክብካቤ እንዲደረግለት መከታተል፣ በየጊዜው ያለበትን ሁኔታ መገምገም ላይ ደግሞ የሉም፣ ገንዘብ ከመላክ ውጭ ማለት እና ይሄ ራሱን ችሎ ተቋሙ የኔም ብሎ እንኳን ቢይዘው ወረዳ ላይ ላለው አካል ብቻ፣ ወረዳ ላይ ያለውን ብቻ የመተው ባህሪዎች ደግሞ ይታዩባቸዋል ማለት ነው። ገንዘብ መላክ ብቻውን ውጤት እንደማያመጣ ዛሬ የምናየው ነገር ስለሆነ ማለት ነው። ስለዚህ ወረዳም ላይ ያለው ዞንም ላይ ያለው ቅንጅታዊ አሰራር የለም። ብዙ ጊዜ እንደውም ቅርሶች አሁን እየተጎዱ ያሉት ተቋማት ተቀናጅተው ስለማይሰሩ ነው። መሬትን መከለል የቱሪዝም ስራ አይደለም፣ የአካባቢ ጥበቃ፣ የአስተዳደር ጉዳዮች ቀበሌውን ጨምሮ ማለት ነው። እነሱ ከቱሪዝሙ ጋር በጋራ መስራት መጀመር አለባቸው። ያንን ማድረግ ሲቻል ተባብሯል፣ ተቀናጅቷል፣ አብሮ እየሰራ ነው። ግን ሁሉም ሰው ከኛ ነው ሪፖርት የሚፈልገው። የሆነ ወቅት ልክ እንደዚህ ይነሳል፣ የሆነ እንቅስቃሴ ይፈጠራል። ያ እንቅስቃሴ የሚያመጣውን ተከትሎ መረጃ ይጠየቃል። ከዛ ይቆማል ማለት ነው መልሶ። እና በዚህ ሁኔታ ላይ ነው እየሄድን ያለ ነው እስካሁን። አንድ ጊዜ ተመድቧል። የተመደበው ብር ስራ ላይ አልዋለም እስካሁን፣ ምክንያቱም እንዳልኩህ ነው። ስለዚህ ከዛ በኋላ ተጨማሪ በጀትም አልተጠየቀም፣ ተጨማሪ በጀትም አልተለቀቀም። አሁን ወደ 4 ዓመት ይሆነዋል በጀቱ ከተሰጠው። እዚህ ላይ ምንም መስራት አንችልም። ምክንያቱም የራሱ የሆነ core zone ሊለይለት ይገባል። ቅርሱ መጠበቅ አለበት። ልናደርግለት የምንችለው አሁን የመጀመሪያ ስራ ይህንን ህንፃውን መጠገን አይደለም፣ መጀመሪያ መጠበቅ ነው። ዙሪያውን በጥሬ ካብ ለማስካብ ነው ሀሳብ ያለን። እሱን ከልሎ እስከሚሰጡን ድረስ አሁን በተለያየ ጊዜ እየጠየቅን ነው። እሱ እንደሰጡን core zone ኑ እንደተለየልን እኛ አጥር በማጠር እንጀምራለን። ከዛ በኋላ ራሱን ችሎ መጠበቅ ይችላል። ዘበኛ ይቀጠርለታል፣ ይጠበቃል። ከዛ በኋላ በቀጣይ እንዴት restore እናደርገዋለን የሚለውን ቅደም ተከተል እየያዝን በጀትም እየጨመርን የምንሄድ ይሆናል።
የእኛም ጩኸት ቢሆን እድሉን ስናገኝ ነው እየጮህን ያለ ነው። ነገር ግን ራሳችን ደግሞ እድል ፈጥረን ማለት ነው፣ እዚህ ቦታ ላይ የሆነ ነገርም ተዘጋጅቶ፣ መድረክ ተዘጋጅቶ ብዙዎቹ እንዲያውቁት በማድረግ በኩል በእኛ በኩልም ክፍተት አለ። እኛም ከዚህ እንትናችን መውጣት ያለብን ይመስለኛል እና እንደ አንድ ቁልፍ ተግባርም አድርገን መያዝ ያለብን ይመስለኛል። በዚህ በኩል እኛም እንደ ወረዳ ክፍተቶች አሉብን። እሱን በተለይ የቱሪዝም ሀብትን እንደ አንድ ትልቅ ነገር በመውሰድ በኩል ትልቅ ችግሮች አሉ። ስለዚህ ይህን ግን ማስተካከል አለብን እንደ ወረዳ። ሌላውም ጆሮ እንዲሰጠው፣ attention እንዲሰጠውም ግፊት ማድረግ ከኛ ይጠበቃል። ይህን እኛ ቀጣይ ላይ የምንሄድበት ስራ ይሆናል ብዬ አስባለሁ።
ሌሎች የተቀበረን በምልክትና በታሪክ የመንግስታት መንበር የቆየበት ነው ያሉትን ቦታ እየቆፈሩ ሲያበለጽጉ ኢትዮጵያ የቀደምት አሻራዋን፣ ቤተ መንግስቷን፣ ዋና ከተማዋን ደንቀዝን ረስታታለች። አያሳዝንም?